ሄርሜላ direct እሷ ጋር ደውልና ለምንድን ነው ከማላቸው ማትውጪው? ለምን ጥገኛ ትሆነኛለሽ? ማለት እሷም ይቅርታ ለማለት ነበር ሄደችው እና ከካሜራ ውጪ ይቅርታ መጠየቅም ከፈለግሽ ይብን ደውለሽ ይቅርታ መጠየቅ ትችያለሽ።
እሷንም እግዚአብሔር አምላክ በሰላም ሁለት አድርጎ ወደ እኔ መታ እሺ ብላ እንድትወልድልኝና እንዳርሳት ነው የምፈልገው።
ብቻ ምን ልትለኝ እንደምችል አላውቅም። Hello
Hello፣
ጤና ይስጥልኝ። ሰላም ነው? ሄርሜላ የለችም እንዴ? ሄርሜላን ፈልጊያት ነበር።
የለችም። አባ ማን ልበል?
ለምንድን ነው በተደጋጋሚ ስደውል እሷን እያገኘኋት አይደለም? ለምንድን ነው ቶሎ ቶሎ ስልክ እየቀያየረች ነው? ትፈራለች እ
እኔ brother ነኝ። የለችም እሷ። ምን ፈልገህ ነው? ማን ልበል?
No እኔ አታውቅኝም። አይ እኔ እሷን ፈልጌ ነበር የደወልኩት። በተደጋጋሚ ደውላለሁ፣ ግን ላገኛት አልቻልኩም። አንተ ምን ሆነህ?
አይ እኔ brother ዋ ነኝ። ማን ልበል አባ? ምንድን ነው ስለምን እንደምታወራ አልገባኝም። የለችም እሷ አልኩህ።
የለችም ስትል አልገባኝም።
የለችማ ቤት ወጣ ብላ ነው። ምን ነው?
አይ ወጣ ብላ ነው ምናምን ሳይሆን ታውቃለህ ይመስለኛል አጠገብ ሆና ይሆናል አላውቅም። ብቻ በተለያየ ስልክ ደውዬላት አታነሳም።
ቀረጻ ላይ ነች። ቀረጻ ላይ ነች።
ቀረጻ ላይ ብትሆንም አንድ ቀረጻውን አቋርጣ እንድትወጣ ነገራትና ስልክ ስጣት።
አይሆንማ አባ፣ ይኸውልህ ቀረጻ ላይ ነኝ ብላ ነው የወጣችው። አብርሃም ጋርና ሩታ ነው ምናምን ብላ ነው የወጣችው። ስወጣ ግን ስልኳን ትታ ነው የሄደችው። ምን ፈልገህ ነበር አንተ?
ምን ፈልገህ ሳይሆን ታውቃለህ፣ እሷ እያደረገች ያለችው ነገር ደስ ስላላለኝ በተደጋጋሚ ከአብርሃም ጎን መታየት ስለቀጠለች የምታደርገው ነገር በጣም ቅጥ እያጣ መሆኑን ላሳውቃት ስለፈለግኩ ነው። ገባ አይደል?
አባ ምን አገባህ ሲጀመር አንተ?
ማለት
አይመለከትህም እንደዚህ አይነት ነገር።
No
ምን ይመለከታል? ማነህ?
ስለ እሷ ላይ ይመለከተኝ ይችላል፣ ግን እኔ የሚመለከተኝ ስለ አብርሽና ስለ ሩታ ስለሚመለከተኝ ነው። ቆይ አዳምጠኝ ወንድሜ አዳምጠኝ።
ከና አብርሃም ጋር ምናምን የምትለው ምን አገባህ ነው አንተ? ማነህ?
ስማኝ፣ እኔ ስለሚመለከተኝ ነው። ገባ አይደል? እኔ የቅርብ ወዳጃቸው ስለሆንኩኝ እነሱ ማለት ነው የሁለቱ የአብርሽና የሩታ የቅርብ ወዳጅ ስለሆንኩኝ በሁለቱ መሀል ጣልቃ እየገባች ትዳር እየበጠበጠች ነው እዚህ ጋርና የምታደርገው ነገር ስርዓት
ነገር አታደርግም። ይቅርታ አባ ተሳስተሃል። ሌላ ነገር ውስጥ አንግባ።
No ሚዲያ ትጠቀምም እያያ እንደሚለቁትን ቪዲዮ።
አረ እንደዛ አታደርግም። እንደዚህ አይነት ቪዲዮ አይደለም የምትሰራው ሲጀመር። አንተ ያልሆነ ነገር ለምን ትላለህ?
ያልሆነ የሆነ ነገር እኮ ነው የተፈጠረውን ነገር ማቆም ስላለባት ነው የነገርኩ ነው ወንድሜ።
ነገር ልንገርህ ስማኝ፣ እሷ እንደፈለገች መሆን ትችላለች። ሲጀመርም እነሱ ቀረጻ አለኝ ብላ ስወጣ ራሱ ደስ እያላት ነው የወጣችው። አንተ ምን ቤት ነህ እንደዚህ አይነት ነገር የምትለው?
ስለሚመለከተኝ ነው። ስለዚህ እኔ አንድና መጨረሻ ማስተላለፍ ፈልገው መልእክት ምን እንደሆነ ታውቃለህ? ከሁለቱ መካከል ካልወጣች የከፋ ችግር ሊደርስባት ይችላል። ገባ አይደል?
ምንድን ነው አባ እያስፈራራህ ነው? ምንድን ነው በራስህ ላይ እንትን አትበል ተው።
እ
ምን እያስፈራራህ ነው?
No ማስፈራራት አይደለም ወንድሜ፣ እኔ በስነ ስርዓት ነው እየነገርኩ።
ታዲያ ምን አገባህ?
No ወይ እኔ እሷን ላውራት እኮ አልኩ፣ ላውራት በቃ ገባ አይደል? ሄደም ቢሆን ቀረጻውን አቋርጣ እንድትወጣም ሆነ ብቻ ግድ አይሰጠኝም። ስጣት ስልኩን።
ትሰማኛለህ? ይኸውልህ
ሰላም ሰላም ሰላም፣ ውድና የተከበራችሁ የላግሬሲ YouTube channel ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኛ ሰላም ነን ቤተሰቦች።
ሰላም ሰላም፣ እንደምን ዋላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። በሀገር ውስጥም በውጭም ያላችሁ የኢትዮጵያም ሕዝብ የውጭውም ሕዝብ like በማድረግ ትጀምራላችሁና አስተያየት ለጻፋችሁ ትልቅ ይቅርታ ነው የምጠይቀው። እኔ እንዲለያዩ ሳይሆን እንዲስማሙ ነው ሁለቱም ልጆች የምፈልገውና በጣም ይቅርታ ጠይቄ ያለው እኔ አብርሽና ሩታ አንድ እንዲሆኑልኝ ነው። ባልና ሚስት አንድ አምሳል አንድ አካል። አዎ ባልና ሚስት አንድ አምሳል አንድ አካል ነው። እኔ ልጆቼ እንዲለያዩ አልፈልግም። የምትወልደው ራሱ እኔ ጋር መታ እንድትወልድልኝ ነው የምፈልገው። በሰላም ሁለት ሆና ሁለቱ አንድ ሆነው ተስማምተውልኝ አንድ እንዲሆኑልኝ ነው የምፈልገው።
ሰላም የኤላ ቻናል ቤተሰቦች እንዴት ናችሁ? እኛ ደህና ነን። እናንተ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ እና ቪዲዮአችን subscribe፣ share እያረጋችሁ ጀምሩ። ያው ቪዲዮ እንዳያችሁ የሩታና አብርሽን አይቼ ነበር። እኔም ያው ይቅርታ እየጠየቃት ነበር። አንድ ላይ ቢሆኑ አሪፍ ነው። እናንተም አንድ ላይ እንዲሆኑ ጸልዩ ምናምን አንድ ላይ እንዲሆኑ እንፈልጋለን ሁላችንም።
እሺ እና ቤተሰቦች ትላንት የተፈጠረውን ነገር አይታችኋል። ትንሽ አለመግባባት ነበረ። አብርሃም even የመጨረሻ ጊዜ ማለት ነው በቃ ይቅርታ እንድትለኝ አንዴ ተንበርክኬ ይቅርታ ጠይቃታለሁ ለመጨረሻ ጊዜ እያለ ነበርና ይቅርታ ብሏት እሷም ይቅር ብያለሁ አይነት ነገር እያለች ነው። Already እኛም የሰማነው መረጃ ስላለ መሰላችሁ ያው ያለው ነገር የተፈጠረው ነገር ሁላችሁም አይታችኋል። ብቻ በጣም ይደብራል እየተካሄደ ያለው ነገር። ሩታ please ይቅርታ ሙሉ ለሙሉ ከልብሽ ማለት ነው። ወደ ድሮ ፍቅራችሁ መመለስ አለባችሁ ብዬ ተስፋ አደርጋለሁ። አብርሽና ሩታ የሄርሜላን ነገር በተመለከተ ዛሬ fix ለማድረግ ስልክ ደውዬ የሚሉትን ነገር አብረን የምንሰማ ይሆናል ማለት ነው። ሄርሜላ direct እሷ ጋር ደውልና ለምንድን ነው ከማላቸው ማትውጪው? ለምን ጥገኛ ትሆንኛለሽ? ማለት እሷም ይቅርታ ለማለት ነበር የሄደችው እና ከካሜራ ውጪ ይቅርታ መጠየቅም ከፈለግሽ ይብን ደውለሽ ይቅርታ መጠየቅ ትችያለሽ። ለምንድን ነው ገባሽ አይደል? የአብርሃም ጥገኛ ሆነሽ እነሱ ባሉበት ሁሌም እየሄድሽ የእነሱን ችግር መቅረፍ ሁለቱ አይችሉም፣ አንቺ እያለሽ ማለት ነው። Even ሩታ አንቺን ስታይ በጣም ትናደዳለች። ያልሆነ ውሳኔ ለመወሰንም ራሷን እየገፋፋች ስለሆነ አብረሽ ባትታይ በጣም ደስ ይለኛል ማለት ነው። ለሁለቱ ትዳር ሲባል፣ ለሁለቱ ፍቅር፣ ለሁለቱ መተሳሰብ፣ አንድነት ሲባል አብረሽ ባትታይ ደስ ይለኛል። ለምንድን ነው የሁለቱን ትዳር መበጠብጩ እየመጣሽ በቃ ይቅርታ አልሻ ባለፈው ይቅርታ ካልሽ በቃ እኮ ደውለሽ ያለውን ነገር ይቅርታ መጠየቅ ትችያለሽ። በቪዲዮ መምጣት የለብሽም። ለምን አስፈለገ ነው ያልገባኝ ነገር እሱ ስለሆነ ደውለንላት ከሁለቱ መሀል ውጪ ሁለቱ ችግሮቻቸውን መፍታት እንዳልቻሉ አሳውቃታለሁ ማለት ነው። ከዛ በፊት ቤተሰቦቻችን like፣ share፣ subscribe አድርጋችሁ እስከ መጨረሻው ድረስ መከታተላችሁን እንዳትረሱ። እስቲ አሁን ደውልላትና የምትለውን ነገር ምን ሰማ ይሆናል ማለት ነው። እሺ እየደወልን ነው። ብቻ ምን ልትለኝ እንደምችል አላውቅም። Hello
Hello፣
ጤና ይስጥልኝ። ሰላም ነው?
ሰላም።
ሄርሜላ የለችም እንዴ? ሄርሜላን ፈልጊያት ነበር።
የለችም። አባ ማን ልበል?
ለምንድን ነው በተደጋጋሚ ስደውል እሷን እያገኘኋት አይደለም? ለምንድን ነው ቶሎ ቶሎ ስልክ እየቀያየረች ነው? ትፈራለች እ
እኔ brother ነኝ። የለችም እሷ። ምን ፈልገህ ነው? ማን ልበል?
No እኔ አታውቅኝም። አይ እኔ እሷን ፈልጌ ነበር የደወልኩት። በተደጋጋሚ ደውላለሁ፣ ግን ላገኛት አልቻልኩም። አንተ ምን ሆነህ?
አይ እኔ brother ዋ ነኝ። ማን ልበል አባ? ምንድን ነው ስለምን እንደምታወራ አልገባኝም። የለችም እሷ አልኩህ።
የለችም ስትል አልገባኝም።
የለችም ቤት ወጣ ብላ ነው። ምን ነው?
አይ ወጣ ብላ ነው ምናምን ሳይሆን ታውቃለህ ይመስለኛል አጠገብ ሆና ይሆናል አላውቅም። ብቻ በተለያየ ስልክ ደውዬላት አታነሳም።
ቀረጻ ላይ ነች። ቀረጻ ላይ ነች።
ቀረጻ ላይ ብትሆንም አንድ ቀረጻውን አቋርጣ እንድትወጣ ነገራትና ስልክ ስጣት።
አይሆንማ አባ፣ ይኸውልህ ቀረጻ ላይ ነኝ ብላ ነው የወጣችው። አብርሃም ጋርና ሩታ ነው ምናምን ብላ ነው የወጣችው። ስወጣ ግን ስልኳን ትታ ነው የሄደችው። ምን ፈልገህ ነበር አንተ?
ምን ፈልገህ ሳይሆን ታውቃለህ፣ እሷ እያደረገች ያለችው ነገር ደስ ስላላለኝ በተደጋጋሚ ከአብርሃም ጎን መታየት ስለቀጠለች የምታደርገው ነገር በጣም ቅጥ እያጣ መሆኑን ላሳውቃት ስለፈለግኩ ነው። ገባ አይደል?
አባ ምን አገባህ ሲጀመር አንተ?
ማለት
አይመለከትህም እንደዚህ አይነት ነገር።
No
ምን ይመለከታል? ማነህ?
ስለ እሷ ላይ ይመለከተኝ ይችላል፣ ግን እኔ የሚመለከተኝ ስለ አብርሽና ስለ ሩታ ስለሚመለከተኝ ነው። ቆይ አዳምጠኝ ወንድሜ አዳምጠኝ።
ከና አብርሃም ጋር ምናምን የምትለው ምን አገባህ ነው አንተ? ማነህ?
ስማኝ፣ እኔ ስለሚመለከተኝ ነው። ገባ አይደል? እኔ የቅርብ ወዳጃቸው ስለሆንኩኝ እነሱ ማለት ነው የሁለቱ የአብርሽና የሩታ የቅርብ ወዳጅ ስለሆንኩኝ በሁለቱ መሀል ጣልቃ እየገባች ትዳር እየበጠበጠች ነው እዚህ ጋርና የምታደርገው ነገር ስርዓት
ነገር አታደርግም። ይቅርታ አባ ተሳስተሃል። ሌላ ነገር ውስጥ አንግባ።
No ሚዲያ ትጠቀምም እያያ እንደሚለቁትን ቪዲዮ።
አረ እንደዛ አታደርግም። እንደዚህ አይነት ቪዲዮ አይደለም የምትሰራው። ሲጀመር አንተ ያልሆነ ነገር ለምን ትላለህ?
ያልሆነ የሆነ ነገር እኮ ነው የተፈጠረውን ነገር ማቆም ስላለባት ነው የነገርኩ ነው ወንድሜ።
ነገር ልንገርህ ስማኝ፣ እሷ እንደፈለገች መሆን ትችላለች። ሲጀመርም እነሱ ቀረጻ አለኝ ብላ ስወጣ ራሱ ደስ እያላት ነው የወጣችው። አንተ ምን ቤት ነህ እንደዚህ አይነት ነገር የምትለው?
ስለሚመለከተኝ ነው። ስለዚህ እኔ አንድና መጨረሻ ማስተላለፍ ፈልገው መልእክት ምን እንደሆነ ታውቃለህ? ከሁለቱ መካከል ካልወጣች የከፋ ችግር ሊደርስባት ይችላል። ገባ አይደል?
ምንድን ነው አባ እያስፈራራህ ነው? ምንድን ነው በራስህ ላይ እንትን አትበል ተው። ምን እያስፈራራህ ነው?
No ማስፈራራት አይደለም ወንድሜ፣ እኔ በስነ ስርዓት ነው እየነገርኩ።
እሺ ታዲያ ምን አገባህ?
No ወይ እኔ እሷን ላውራት እኮ አልኩ፣ ላውራት በቃ ገባ አይደል? ሄደም ቢሆን ቀረጻውን ማቋረጣ እንድትወጣም ሆነ ብቻ ግድ አይሰጠኝም። ስጣት ስልኩን።
ትሰማኛለህ? ይኸውልህ በዚህ ስልክ ሁለተኛ እንዳት
እ ቤተሰቦች ዘጋው፣ ወንድሟ ነኝ ምናምን እያለ ነውና ብቻ አነጋገሩን ትንሽ ደስ አይልም። በተደጋጋሚ የተለያየ ስልክ ደውዬ ነበር፣ እሷን ማግኘት ስለከበደኝ አሁንም ወንድሟ ነው ያነሳውና ለምን እንደሆነ አላውቅም። ስልክም እየቀያየረች እኔ ቶሎ ቶሎ ከቅርብ ከሆነ ሰው ከነሱ እየተቀበልኩ ነው የሄርሜላን ስልክና ቤተሰቦች የምታደርገው ነገር ደስ እያለኝ ስላልሆነ እረፊ just ለማስቆም ብቻ ነው። ሁለቱ ትዳር በፍቅር በሰላም በጤና ወደ ድሮ ማንነታቸው እንዲመለስ ስለፈለግኩ ነው እንደዚህ ጥረት እያደረግኩ ያለሁትና በክፋት angle እንድታዩት አልፈልግም። ገባችሁ አይደል? እኔ አብርሃምም ሩታም ታርቀው ወደ ድሮ ፍቅራቸው እንዲመለሱ ስለምፈልግ ብቻ ነው።
ኢትዮጵያም የውጭም ህዝቦች እንደሰማችሁት ነው። እኔ ልጆቼ እንዲስማሙልኝ አንድ እንዲሆኑልኝ ነው። እኔ አይደለም ሩታ ላይ መፍረድ አይደለም። ለምን ፈርድባታለሁ? እኔም ሴት ልጆች አሉኝ። የሁለት ሴት ልጆች እናትና የሶስት ወንድ ልጆች እናት ነኝ። ለምን ፈርዳለሁ? እኔም ሴት ነኝ። መፍረድ አይደለም። ይቅርታ ጠይቄያለሁ። ከይቅርታዬ በመቀጠል የማሳስበው ነገር ቢኖር አልፈርድም። አትፍረድ ይፈረድብሃል ይላል መጽሐፍ ቅዱስ ላይና እኔ 80 ራሱ ቀደው የተለያዩ 13 ሰዎች ነው ያስታረኩት። ተለያይተው ፈንግጠው ፈንግጩ በጣም ብዙ ተናግረው ብዙ ዋጋ ከፍዬ ብዙ ነገር ደክሜ እሷን ስመክር እሱ ስመክር እሷን ስመክር ተቆጥቼ ብታምኑም ባታምኑም አንድ ሆነው ወልደው ከብደው ወላ ፋሲካ ሲመጣ በግ እየያዙ ዳቦ በግ እየያዙ እናቴ ባንቺ ነው ትዳራችን የተቃናው እያሉ ይመጣሉ። እግዚአብሔር ነው ትዳር የሚያቃና ሰው አይደለም። እሷንም እግዚአብሔር አምላክ በሰላም ሁለት አድርጎ ወደ እኔ መታ እሺ ብላ እንድትወልድልኝና እንዳርሳት ነው የምፈልገው። እግዚአብሔር አንድ ያደርግልኝ። ሄርሜላ ደግሞ ከውስጣቸው እንድትውጪ አናግርሻለሁ በአካል እንድታርፊ ነው የምፈልገው። እረፊ። እኔ ልጆቼን አንድነት ነው የምፈልገውና እረፊ እያልኩ ነው ማሳሰቢያ የምገልጸው። ኤልያስ ተናግሯል ደጋግሞ፣ የአብርሽ ወንድም ደጋግሞ ተናግሯልና ኤርሜል ሩታዬ እንዳይከፋሽ። እርጉዝ ሰው አሁን እርጉዝ ሴቶች በጣም ነው የሚበሳጩት፣ ብስጭት አይችሉም። ሁሌ ደስታ ነው የሚፈልጉት።
ያው ቤተሰቦቻችን ከዚህ በፊት እንደተናገርነው ሄርሜላን ከዚህ በፊትም ረፊ ረፊ ብለንሻል። አንቺም ቢያልሽ ያው ከነሱ ስራ አጠፊም ያው ከነሱ ብትርቂ አሪፍ ነው ለነሱም አንድ ላይ ለመሆናቸው። ያው ሩታ ከሱ ጋር ስታይሽ እንዴት እንደምትናደድ እያየን ነው። አብርሽ ብቻውን ሄዶ አያውቅም፣ ከአንቺ ጋር ነው ሁሌ የሚሄደው። ለዛ ነው ሩታ የምትናደደው። ከአሁን በኋላ ከሱ ጋር ባትታይ አሪፍ ነው ለሁሉም ለነሱ ህይወትም አንድ ላይ እንዲሆኑ ከፈለግሽ ከሱ ጋር አትታይ ከአሁን በኋላ። ሩታ ደግሞ አብርሽ ይቅርታ ብሎሻል። አንቺም ይቅር በይው በቃ ሁሉንም አይቶ ፊቹ ምናምን በቃ ይቅር በይው ሁሉንም ትተሽ ማለት ነው። በቃ ሁሉም ነገር የሚፈታው ይቅርታ ስለሆነ ይቅርታ ስላለሽ አንቺ ይቅርታ ተቀበዩ። አንድ ላይ ብትሆኑ አሪፍ ነው። ይቅርታ ተቀብለሽ ሁሉንም ተዩና አንድ ላይ ሆኑ። በቃ አንቺም ደርሰሻል ለመውለድ ምናምን በቃ አንድ ላይ ልጃችሁን ብታሳድጉ አሪፍ ነው። አንድ ላይ ሆናችሁ ማለት ነው። እና ይቅርታውን ተቀበይ እንላለን።
ለሄርሜላ የመጨረሻ ማስጠንቀቂያ ያስተላልፈናል። ከዚህ በኋላ ከፈለግሽ በራስሽ ቻናል ደስ እንዳለሽ ከምትፈልጊው ሰው ጋር ከቤተሰብሽ ጋርም ሆነ ብቻ መምጣት ትችያለሽ። ገባሽ አይደል? ብቻ እኛ የምንፈልገው ሁለቱ ባሉበት ሁለቱ በተሰባሰቡበት ስፍራ አትገኚ ነው። ገባሽ አይደል? ሩታ ደስ አይላትም ያን ነገር ስታይ። ገባሽ አይደል? አንቺ አሁን ለምሳሌ አንቺ ላይ ቢደርስ በጣም እንደሚያናደድሽ እናውቀዋለን። ገባሽ? ስለዚህ ይህ ነገር መሆን ስለሌለበት ከሁለቱ ራቂ። ችግሮቻቸው መፍታት እየቻሉ አይደለም። ከልብሽ ይቅርታ አድርጊ ማለት እንፈልጋለን ሩታ ለአብርሽ። እና ከዚህ በኋላ ተጣላን ምናምን ተጨቃጨቀ የሚባል ወሬ መስማት በጣም ስላስጠላን ነው ዛሬ አጠር ያለች መልእክት ማስተላለፍ የፈለግነው። በቀጣይ ያው የሚፈጠረውን ነገር አዲስ ነገር እስክናሳውቃችሁ ድረስ like፣ share፣ subscribe እያደረጋችሁ ተቀላቀሉ ማለት ነው። ሀሳብ አስተያየታችሁን ደግሞ comment ላይ ግልጽ በሆነ አጻጻፍ ጻፉልን፣ እናነበዋለን፣ reply እናደርጋለን ማለት ነው። Peace ይመቻችሁ፣ እንወዳችኋለን።